ሰላም ሰላም፣ ዛሬ ማሳያችሁ ስለ Phantom Wallet አጠቃቀም ነው። Phantom Wallet digital wallet ሲሆን በውስጡ ብዙ አይነት ክሪፕቶ ከረንሲዎችን መያዝ ይችላል። ከዛም በተጨማሪ ብዙ አይነት cryptocurrency ዎችን trade ለማድረግ ያገለግለናል። በብዛት centralized የሆኑ exchange ኦች ላይ የሌሉ coin ኦች እና አዳዲስ coin ኦች ገና launch እንደተደረጉ trade ለማድረግ ያገለግለናል ማለት ነው። በመጀመሪያ app ኡን ነው download የምናደርገው። እኔ PC ስለሆነ የምጠቀመው የ Chrome extension ኑን download አደርጋለሁ። ግን website ኡ ለሁሉም አንድ ነው። Link ኡ ላይ ተቀምጦላችኋል። እሱን በመጠቀም download ማድረግ ትችላላችሁ። Website ኡ phantom.app ነው። አሁን እዚህ ጋር download for Chrome እለዋለሁ። ከዛ add to Chrome እለዋለሁ። Extension ኑን ነው add ማድረገው። Add አድርጎታል። ስለዚህ መጀመሪያ እዚህ ጋር pin እንዲያደርገው አደርጋለሁ፣ እዚህ accessible እንዲሆን። እሺ፣ አሁን download አድርጎታል። ከዛ አዲስ wallet ስለሆነ የምንፈጥረው create new wallet እንለዋለን። ግን ሌላ wallet ካለን ደግሞ import ማድረግ ይቻላል ማለት ነው። ከዛ password እናስገባለን። ሌላ ጊዜ ስንመጣ login የምንልበት ማለት ነው። ይችን agree ትሉትና continue ትሉታላችሁ። አሁን እዚህ ጋር በጣም ወሳኝ ነገር ልንገራችሁ። እንደምታዩት secret recovery phrase ይላል። ይሄ ማለት የሚስጥር ቃላታችሁ ነው። የሚስጥር ይለፍ ቃላችሁ ነው። ለምን መሰላችሁ? አሁን app ኡ delete ቢሆንባችሁ፣ ስልካችሁ ቢጠፋ፣ የሆነ ነገር ቢፈጠር ወይ ሌላ device ላይ wallet ኡን መጠቀም ከፈለጋችሁ ይሄ secret recovery phrase ያስፈልጋችኋል። ስለዚህ ይሄንን phrase ጽፋችሁ መመዝገብ አለባችሁ። Secure የሆነ ቦታ፣ ሌላ ሰው የማያገኘው ቦታ ነው መሆን ያለበት። እሺ፣ አሁን save አድርጌዋለሁ። I saved ትሉታላችሁ እዚህ ጋር። ከዛ continue፣ አሁን get started ትሉታላችሁ። አሁን ወደ wallet ኣችሁ ለመግባት እቺ ምልክት፣ Phantom የምትለዋ ምልክት double click ታደርጋላችሁ። PC ላይ ከሆናችሁ፣ app ላይ ከሆነ ዝም ብላችሁ app ኡን መጫን ነው። አሁን ከከፈትን በኋላ እዚህ ጋር welcome page አለ። ከዛ understood ትሉታላችሁ። ከዛ በኋላ እዚህ ጋር እንደምታዩት ይሄ ነው wallet ኡ። እዚህ ጋር balance ያሳያል እና መጀመሪያ ላይ ያው እንደምታዩት balance ኡ 0 ነው። ስለዚህ ፈንድ መጨመር አለብን፣ deposit ማድረግ አለብን። ሁለት ኦፕሽኖች አሉ። አንደኛው በ credit card፣ debit card ወይም ባንክ ተጠቅሞ deposit ማድረግ ነው። እሱ access ኡ ካላችሁ እዚህ ጋር click ታደርጉትና የምትፈልጉትን coin ትጫናላችሁ። በ MoonPay አማካኝነት መክፈል ትችላላችሁ ማለት ነው። እሱ option ከሌላችሁ ሁለተኛ option ደግሞ transfer crypto በማለት ነው የምታስገቡት። ይሄን click ታደርጉትና የምትፈልጉትን crypto ትጫናላችሁ። ለምሳሌ Solana ከሆነ Solana ነው። ይሄ እዚህ ጋር የምታዩት address የ Solana wallet address ኣችሁ ነው። ስለዚህ በዚህኛው address ልካችሁ ማስገባት ትችላላችሁ። አሁን እኔ ለምሳሌ ከሌላ wallet ወደዚህ መላክ እችላለሁ። በስልኬ wallet ኡ ስልኬ ላይ ነው። ስለዚህ QR code ኡን scan ማድረግ ትችላላችሁ። ካልሆነም ኮፒ አድርጋችሁ ይህን address እዛ የምትልኩበት ቦታ ላይ ማስገባት ትችላላችሁ ማለት ነው። አሁን አንድ Solana ልኬያለሁ ወደዚህኛው wallet። እዚህ ጋር እንደምታዩት አንድ Solana ይላል። ሌላኛው ላሳያችሁ የምፈልገው ነገር ደግሞ እንዴት ነው trade ማድረግ የሚቻለው እዚህ ላይ። አሁን ለምሳሌ ይህን Solana ወደ USDT መቀየር ከፈለጋችሁ እዚህ ጋር swap የሚለውን ትጠቀማላችሁ ማለት ነው። አሁን እዚህ ጋር እንደምታዩት አንድ Solana ላይ max ለምሳሌ ግማሹን ወደ USDT መቀየር ብፈልግ 0.5 አረግና ከዛ እዚህ ጋር select token ትሉታላችሁ። እዚህ ላይ USDT አለ። እዚህ ጋር USDT ን መምረጥ። ከዛ እንደምታዩት ግማሽ Solana ወደ 69 USDT ነው። ከዛ review order ትሉና ከዛ swap ትሉታላችሁ ማለት ነው። አሁን እንደምታዩት wallet ኤ ላይ 69 USDT ገብቷል። አሁን swap አድርገናል ማለት ነው። አሁን እዚህ ላይ ሌላኛው ላሳያችሁ የምፈልገው ነገር ይሄ swap ለማድረግ ይሄ እንዳልኳችሁ ይሄ Phantom Wallet multi chain wallet ነው። ስለዚህ ከአንድ ኔትወርክ ወደ ሌላ network bridge ማድረግ እንችላለን። ለምሳሌ ከ Solana ወደ Ethereum፣ አሁን ይሄኛው USDT Solana based USDT ነው። ይሄንን ወደ Ethereum USDT swap ማድረግ እንችላለን። ለምሳሌ እዚህ ጋር USDT አለ፣ maximum እለዋለሁ። ከዛ እዚህ ጋር Ethereum network ተጠቅመን አያችሁ፣ እዚች ጋር icon ኗ Ethereum ነች። ስለዚህ ወደ Ethereum bridge ማድረግ እንችላለን ማለት ነው። ከዛ እዚህ ጋር review order ትሉትና ከዛ swap ትሉታላችሁ። እዚህ ጋር የሚያሳያችሁ ያው የምትቀበሉትን ነው። የ Ethereum chain፣ Ethereum network ትንሽ gas fee ው ውድ ስለሆነ ነው እዚህ ጋር 58 የሆነው። እና እንደዛ ወደ ፈለጋችሁት network bridge አድርጋችሁ swap ማድረግ ትችላላችሁ ማለት ነው። ሌላኛው ላሳያችሁ የምፈልገው ነገር swap ስናደርግ እዚህ ጋር አሁን አዳዲስ coin ኦች አሉ። አዳዲስ coin ኦችን በስማቸው መፈለግ ጥሩ አይደለም እዚህ ጋር፣ ምክንያቱም ተመሳስለው የሚሰሩ coin ኦች አሉ እና ተመሳስለው የሚሰሩ coin ኦች ስላሉ የተሳሳተ coin ገዝታችሁ scam ልትደረጉ ስለምትችሉ contract address ኡን እዚህ ላይ paste ታደርጋላችሁ ማለት ነው። አሁን ለምሳሌ እኔ Gummy የሚባል coin መግዛት ፈልጋለሁ። Solana ውን ወደ Gummy swap ማድረግ ብፈልግ እዚህ ጋር መጣና እዚች ጋር search bar ኡ ላይ paste አደርገዋለሁ address ኡን። አሁን እንዳያችሁት ትክክለኛውን Gummy ያገኘሁት ማለት ነው። ከዛ ሌላኛው ነገር ደግሞ እዚህ ጋር slippage የሚባል አለ። Slippage setting ማለት አሁን price ኡ በጣም volatile ሊሆን ስለሚችል እናንተ order ካደረጋችሁ በኋላ ምን ያህል የ price difference tolerate ታደርጋላችሁ፣ ያ ነው ጥያቄው ማለት ነው። አሁን ለምሳሌ እዚህ ጋር slippage ኡን 1% ላይ ባረገው እና ይሄን Gummy coin መግዛት ብፈልግ ግን ልክ order እንዳስገባው price ኡ በ3% ቢጨምር ምን ሆነ ማለት ነው? ይሄ transaction fail ያደርጋል ማለት ነው። ስለዚህ ይሄ በጣም volatile ከሆነ ከፍ ታደርጉታላችሁ እስከ 4% ምናምን፣ እስከ 5% ከዛም በላይ የሚሆኑ coin ኦች አሉ። አሁን ያው 0.5% ላይ ተወዋለሁ። Review order እናደርገዋለን። አሁን እዚህ ጋር እንዳያችሁ slippage ኡ 0.5% ነው። እዚህ ጋር ደግሞ የ network fee ነው 0.014። እና Solana በነገራችን ላይ በጣም ቅናሽ network fee ነው ያለው። Close እንለውና ስንመጣ አሁን እዚህ ጋር እንደምታዩት Gummy token እዚህ ጋር መጣ ማለት ነው። አሁን እዚህ ጋር Gummy token ን መልሼ ወደ Solana swap ማድረግ እችላለሁ። እዚህ ጋር መጣና Gummy ን ከተጫንኩ በኋላ swap እለዋለሁ። እዚህ ጋር Gummy አለ። ከዛ ከ Gummy ወደ Solana ነው። ስለዚህ ሁሉንም ነው swap ማድረግ የምፈልገው። ስለዚህ max እለዋለሁ። አሁን እዚህ ጋር እንደምታዩት 0.19564 Solana መጣ ማለት ነው። አንድ እዚህ ጋር ማስታወስ ያለባችሁ ነገር swap ስታደርጉ ወይም send ስታደርጉ የ network fee ውን መሸፈን መቻል አለባችሁ። ስለዚህ በቂ Solana wallet ኣችሁ ውስጥ ያስፈልጋል። ሌላም አይነት coin ከሆነ፣ አሁን Ethereum የሆነም ከሆነ በቂ Ethereum ያስፈልጋችኋል ማለት ነው። ይሄ Solana based ስለሆነ በቂ Solana ለ gas fee ወይም network fee ያስፈልገናል። አሁን እዚህ ጋር እንደምታዩት እቺ የ power ምልክቷ፣ ኤሌክትሪክ ምልክቷ ምንድነው የምታሳየው? Recent activity ያችንን ታሳየናለች። እዚህ ጋር swap ያረኩት እያንዳንዷ ነገር record ትደረጋለች። ከመጀመሪያው ጀምሮ እዚህ ጋር receive ያረኩት አለ። ከዛ እዚህ ጋር swap ያረኳቸው አለ። እነዚህ ሁላ click አድርጋችሁ status ኣቸው ማየት ይቻላል። ከፈለጋችሁ ደግሞ Solscan የተባለው blockchain ኑ ላይ ያሳያችኋል ማለት ነው። ሌላኛው ነገር ደግሞ እዚህ ጋር browser አለ። ስትጫኑት ብዙ ብዙ ነገር ነው የሚገልጥላችሁ። እዚህ ላይ browser ኡ ላይ በዚህ በ Phantom Wallet አማካኝነት የተለያዩ app ኦችን መጠቀም እንችላለን። አሁን ለምሳሌ እዚህ ጋር ጁፒተር፣ አሁን ጁፒተር ማለት ነው። እዚህ ላይ ብዙ coin ኦች አሉ። በጁፒተር አማካኝነት በ Phantom Wallet ኣችን connect አድርገን swap ማድረግ እንችላለን። Pump Fun የተባለ website አለ። እሱም ላይ wallet ኣችንን connect በማድረግ ልክ coin ኦች launch እንደተደረጉ እነሱን trade ማድረግ፣ መግዛትም ምናምን ይቻላል። እና በጣም ብዙ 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 ነገር ማድረግ ይቻላል። ግን ምንድነው ጥንቃቄ ይፈልጋል እዚህ ጋር፣ ምክንያቱም ይሄ browser ስለሆነ ማንም ሰው fake app ሰርቶ እዚህ ጋር coin ኣችሁን scam ሊያደርጋችሁ ስለሚችል፣ account ኣችሁን ሊሰርቃችሁ ስለሚችል ጥንቃቄ ያስፈልጋል። Official የሆነ website መጠቀም መቻል አለባችሁ እዚህ ላይ search ስታደርጉ ማለት ነው። እዚህ ጋር ደግሞ NFT እና collectibles manage ማድረግ ይቻላል። ቀጥሎ ደግሞ ማሳያችሁ እንዴት ነው Send ማድረግ የሚቻለው ነው። ከ Phantom wallet ኣችሁ ወደ ሌላ wallet ወይም ወደ ሌላ exchange send ማድረግ ይቻላል። አሁን ለምሳሌ እኔ USDT መላክ ፈልጋለሁ። ስለዚህ መጀመሪያ send እለዋለሁ። እዚች ጋር send እንላትና ከዛ USDT ን እንመርጣለን። ከዛ በኋላ ከላይ recipient address የሚለው ላይ እዛ ላይ የምንልክበትን wallet address እናስገባለን። ከዛ ከስር amount ኡን ነው። እኔ ያው ሁሉንም USDT መላክ ስለምፈልግ max እመርጥና ከዛም በኋላ next እለዋለሁ። ከዛ send ትሉታላችሁ ማለት ነው። አሁን እንደምታዩት ያው send እያደረገ ነው። በነገራችን ላይ እዚች ጋር ከስር view transaction የምትለዋን blockchain ኑ ላይ ሄደን መመልከት እንችላለን። እሷን click ካረግናት ወደ blockchain ይወስደናል። ይሄ Solscan ነው። የሶላናን activity ዎች ነው የሚያሳየን እዚህ የ Solana activity blockchain ላይ ማለት ነው። ከዛ እዚህ ጋር እንደምታዩት ነው blockchain ኑ ላይ ምን ምን activity እንዳለ ያሳየናል ማለት ነው። አሁን ተመልሰን wallet ኣችንን እንክፈት። አሁን እንደምታዩት ያው ተልኳል። እዚህ ጋር activity ላይም እንደሚያሳየው ተልኳል ነው የሚለው። አያችሁ፣ transaction status successful ነው። ከፈለኩ እዚህ ጋር ድጋሚ እንትን ላይ ማየት ይቻላል blockchain ኑ ላይ። እና እንግዲህ የዛሬ cover ያደረግነው basic የሆነውን ነገር ነው። ሌላ ጥያቄ ካላችሁ comment section ኑ ላይ ጻፉልን። Subscribe አድርጉ እና አዳዲስ ቪዲዮ ስለቅ notify እንድትሆኑ notification ኗን አብሯት። እናመሰግናለን።